ገጠር ማለት ሰው በጣም በብዙ ችግር የሚኖርበት ሳይሆን ሰው ዘና ብሎ ደስ ብሎት በደስታ የሚኖርበት environment እንዲሆን የማድረግ ነው። በየቦታው ይሄንን የመፍጠር ጉዳይ ነው። አጠቃላይ ኮሪደር ሲባል so አጠቃላይ የ rural transformation ን የሚያረጋግጥ ነው ማለት ነው። ይሄ የገጠርን መሰረታዊ ለውጥ በገጠር ላይ የሚያመጣ ፕሮግራም ነው ማለት ነው። So ይሄ ፕሮግራም በአጭር ጊዜ ውስጥም የሆነ የሚፈጸም ጉዳይ፣ በትናንሽ activity ዎች የሚታይ ጉዳይ ሳይሆን ሰው አሁን ትናንሽ activity ዎቹ ላይ ነው ትኩረት አድርጎ ያለው። አጠቃላይ transformation የሚያመጣ፣ የአርሶ አደሩን የአርብቶ አደሩን የስልተ ምርቱን የሚቀይር፣ አኗኗር ዘይቤውን የሚቀይር፣ የሚጠቀማቸውን ቴክኖሎጂዎች በከፍተኛ ደረጃ የሚያሻሽል፣ ጉልበት የሚሰጠው ጉዳይ ነው ማለት ነው። ይሄን አድርገን ሰው በገጠርና በከተማ ያለውን የኑሮ ልዩነትና የአኗኗር ልዩነት በከፍተኛ ደረጃ የምናጠብበት፣ አሁን ሰው በተሻለ መጠን መኖር የሚፈልገው ከተማ ነው። ምክንያቱም የተሻለ ሕይወት ተብሎ የሚወሰደው ከተማ ነው። የተሻለ መሰረተ ልማት ያለው ከተማ ስለሆነ ነው። ይህንን ምን አድርገን ነው ወደ እያንዳንዱ አርሶ አደር ቀዬ የምንወስደው እና more ከከተማው even የተሻለ የምናደርገው እንዴት ነው ነው ይህንን ጥያቄ የሚመልስ ነው ማለት ነው። So ለዚህ ደግሞ ለምሳሌ እንደ ክልላችን በየቀበሌው የቀበሌ መንግስት የመፍጠር ስራ ሰርተናል። እሱም ማዕከል አድርገን የገጠር የልማት ማዕከላቶችን፣ ሀሮሜ ብለን የምንጠራቸውን የገጠር የልማት ማዕከላቶችን በ master plan አዘጋጅተን ወደዛ የመውሰድ ሁኔታ እየተሰራ ነው ያለው። በዚህ ሂደት ውስጥ አርሶ አደሩ ጠንክሮ እየሰራ በጣም planned የሆነ way of life እንዲኖር፣ በትናንሽ ከተሞች ላይ ያለንን መከማቸት ፈተን ተበትነን በየገጠሩ የምንኖርበት ግን የተሻለ ህይወት የምንኖርበት፣ የተሻለ የምናመርትበትን ሁኔታ የመፍጠር ነው። ይህም በማድረግ አርሶ አደሩ በደንብ mechanized እንዲሆን፣ በአርሶ አደሩ ቀዬ ኮሪደሩ ደርሶ በደንብ ኢኮኖሚ ሲቀየር ትራክተር በግቢው የሚቆምበት፣ አልፎ አልፎም ፒካፕ የሚኖርበት፣ ምርቱን ወደ ገበያ የሚያመጣበት የሚኖርበት፣ በየገጠር ማዕከላቶቹ የገጠር agro processing ኦች የሚፈጠሩበት፣ ምርቶች ዝም ብሎ ማር አምርቶ ወደ ገበያ የሚወስድበት ሳይሆን አጥርቶ አሽጎ ትልቅ ነገር የሚጠይቅ ነገር አይደለም። ያንን የሚያመጣበት፣ ወተት አምርቶ የሚገዛው ሰው የሚጠፋበት ሳይሆን cheese አምርቶ የተለያየ ነገር አድርጎ ወደ ገበያ የሚያቀርብበት፣ ሌሎችንም ምርቶች በተመሳሳይ መልኩ ወደዛ የሚወስድበት ትልቅ የኢትዮጵያን ገጠር ከምንለው የገጠር እሳቤ አውጥቶ ትክክለኛ ገጠር የሚያደርግበት፣ ያ ደግሞ የአርሶ አደሩን አጠቃላይ መሰረታዊ ህይወቶች የሚቀየሩበትን ሁኔታ የሚፈጥርበት ነው። ሄዶ ሄዶ ደግሞ ገቢውን የሚቀይርበት፣ ሄዶ ሄዶ ደግሞ ገቢውን ተጠቅሞ ወደ ኢንቨስትመንት የሚሻገርበት፣ በዛ ደግሞ ከፍተኛ የሆነ የሀብት ፈጠራ የሚሄድበት ሁኔታ የመፍጠር ነው።